ልጆቹ እንግዲህ ያው በዚህ መልኩ ነበረ የሚወዷት። ሙሉ የሰርግ ወጪዋን እንሸፍንልሻለን ብለው እንግዲህ ይህን ብር የሰጧት። በጣም ከባድ ነው ስሜቱ። የቻለችም እሷ እያለቀሰች ነው። በጣም ሙሉ ሰርግ ወጪዋ ሸፈነ ማለት ይሄ ለእሷ እጅግ በጣም ከባድ ስሜት ነው። ካሰሪዎቿ እንደዚህ አይነት እንትኖች በጣም ከባድ ነው። ያው በጣም እንወድሻል እያሏት ይገኛሉ ሁላቸውም።
We love you, Sarah.
We love you, Sarah.
Sarah, we love you so much.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክብራትና ክብራን ተመልካቾቼ እንደምን አላችሁ? እንኳን ደህና መጣችሁ። ያው ሰሞኑን ትንሽ ቀን ጠፍተን ነበር። ዛሬ ተመልሼ መጥቻለሁ። አልሐምዱሊላህ እኔ በጣም ደህና ነኝ። ዛሬ እጅግ በጣም አስደናቂ የሚገርም ታሪክ በዚህ time ላይ በዚህ ዘመን ላይ ሰው እንደዚህ በከፋበት ሰዓት ላይ እንደዚህ አይነት አሰሪዎች እንደዚህ አይነት ቤተሰቦች አሉ ወይ እንግዲህ ብለን የምንደመምበት እንግዲህ አስገራሚ ቪዲዮን ይዤላችሁ መጥቻለሁ። ለቻናል አዲስ የሆናችሁ ካላችሁ ያው subscribe ማድረግ እንዳትረሱ፣ ቪዲዮን አብረን reaction እያደረግን እናያለን። አዲስ የሆናችሁ ካላችሁ subscribe ማድረግ እንዳትረሱ። ወደ ቪዲዮ። ታሪኩ የሚጀምረው እነዚህ ጥንዶች ቤት ነው። እነዚህ ጥንዶች እንግዲህ የዚህ ታሪክ ባለቤት ስለሆኑ እጅግ በጣም ኮርቼባቸዋለሁ። ያው ሁላችንም እናውቃቸዋለን። አረቡ ዓለም ላይ Middle East ላይ ከዱባይ ነው መነሻቸው። እንግዲህ አረቡ ዓለም ላይ እጅግ በጣም ተጽዕኖ ፈጣሪ ከሚባሉት video content creator ናቸው። ካሊድና ሰለማ በመባል ይታወቃሉ። ዩቲዩብ ላይ 1.7 ሚሊዮን subscriber አላቸው። ፌስቡክ ላይ ደግሞ almost ወደ 7.9 ሚሊዮን follower ኦች ተከታዮች አላቸው። በእነሱ ቤት ስራ የነበረች ኡጋንዳዊ የቤት ሰራተኛቸው ለ6 ዓመት ከእነሱ ጋር ስታገለግል ከነበረች በኋላ ያው ወደ ሀገሯ ተመልሳ ማግባት እንዳለባት፣ የራሷን life መጀመር እንዳለባት ትነግራቸዋለች። ይሄንም ውሳኔ ወስና ስትነግራቸው የእነዚህ ቤተሰቦች በጣም ያዝናሉ። እጅግ በጣም ነበር የሚወዷት። እጅግ በጣም የሚሳሱላት የቤት ሰራተኛቸው ነበረች። ከእነሱም በላይ ለልጆቻቸው እጅግ በጣም ከባድ ሀዘን ነበረ። እንግዲህ አብደላህ የሚባል የ8 ዓመት ልጅ አላቸው። እንግዲህ ከእሱ ጋር almost ከ2 ዓመት እስከ 8 ዓመት እስከሚሞላው ድረስ አብራ አሳድገዋለች እና እሱ ሌሎቹ ልጆቻቸው ይሄ ስሜት እጅግ በጣም መለየቱ እጅግ በጣም ከባድ ስሜት ነበር የፈጠረባቸው። ያው በመጨረሻም እንግዲህ አማራጭ ሲያጡ ያው እሷን ለመሸኘት ያስባሉ። ሲሸኟት እንግዲህ እጅግ በጣም የሚገርምና አስደናቂ ታሪኮች ይከሰታሉ። እንግዲህ እነዚህን ክስተቶች እንግዲህ አብረን እናያለን። እንደ መጀመሪያ ቀለል አድርገው ያው ኬክ ምናምን ነገር አዘጋጅተው ያው surprise ያደርጓታል ማለት ነው። ከዛ በኋላ ደግሞ እንግዲህ እናንተ እኔም የማልጠብቃቸውን surprise ኦች ያደርጉላታል። እነዚህን surprise ኦች እንግዲህ አብረን እናያለን። ሳራ ተብላ እንግዲህ የምትጠራው ኡጋንዳዊ የቤት ሰራተኛቸው እንደምትመለከቷት እሷ ነች። እና በዚህ መልኩ ኬክ ምናምን አዘጋጅተው ከልጆቻቸው ሙሉ ቤተሰብ ጋር እሷ ጋር አብራ ሰራ የነበረች፣ አብራ ስታግዛት የነበረችም እንደዚሁ የቤት ሰራተኛ ሁላቸውም ተሰብስበው ያው ቻው እያሏት ይገኛሉ። በጣም የሚገርምና የሚደንቅ ታሪክ ነው። እኔ ከዚህ ቤተሰብ እየተማርኩ ያለሁት። ሁላችሁም እንደምታውቁት ያው ሰሞኑ ትንሽ ይከብዳል እና እንደዚህ አይነት ታሪኮች በመፈጠራቸው ያው በጣም ነው የሚደንቀው። እና አብደላ ያው ቤተሰቡን ወክሎ ያው በጣም እንወድሻል፣ ይሄ ቤትሽ እንደ ቤትሽ ያው እንድታስቢው እንፈልጋል፣ feel እንድታደርጊው እንፈልጋለን እና ያው ሁላችሁም ደግሞ ተመልሳችሁ እስከምትመጡ ሙሉ ቤተሰቡ እጅግ በጣም ነው የምናፍቀው ያለ ነው። እና እሷ እዚህ ላይ የተናገረችው ሳራ እጅግ በጣም የሚገርም ንግግር አለ። እኔ ለዓለም መናገር የምፈልገው ነገር አለ እና እነዚህ ቤተሰቦች እጅግ በጣም የሚደንቁ ቤተሰቦች ናቸው።
እኔ ወደ ሀገሬ መሄድ በምፈልግበት በማንኛውም ሰዓት ላይ ልሄድ ብዬ በምነግራቸው ሰዓት ላይ ችግር የለውም ሂጂ ይሉኛል። አብደላህ እንደዛ ይለኛል። ሰለማ ደግሞ የፈለግኩትን ነገር በምጠይቅበት ደግሞ ሰዓት የፈለግኩትን ነገር ነበር የምትሰጠኝ የምታደርግልኝ እና በጣም ሁላችሁንም thank you ማለት ፈልጋለሁ እያለች ነው። ያው እንግዲህ በዚህ መልኩ እየተሰናበቷት ነው። በጣም ይከብዳል።
For everything. We're gonna miss you so much.
ልጆቹ እንግዲህ ያው በዚህ መልኩ ነበረ የሚወዷት፣ በጣም ነው የሚወዷት። እኔ እንደዚህ አይነት እኔ ታሪክ ለመጀመሪያ ጊዜ ነው እያየሁት የሚገኘው።
We don't know what to say when we say we miss you, but we'll just sing happy birthday just because it's. Yeah, all right. Happy birthday.
ብዙ ጊዜ ያው ኬክ የተለመደው happy birthday like እንደዚህ አይነት ቦታ ላይ happy birthday የተባለ ስለሆነ ያው እነሱም happy birthday እያሉ እየሸኟት ነው።
Sarah. Happy birthday to you. Yay.
ያው ሴቶች ብዙ ጊዜ ውፍረትን ለመቀነስ ከሚያደርጉት እንግዲህ ጥረት መካከል ያው አንደኛ ምግብ አለመብላት ነው። ያው ሰለማ ትንሽ ኬክ ነው ያነሳችው፣ አብደላ ደግሞ ትልቅ ኬክ አንስቶ ነው የበላው።
Sarah, I want to ask you a question.
እና ምን ጠየቃት አብደላ እዚህ ጋር ከዱባይ በጣም የሚናፍቅሽ ነገር ምን አለ ደግሞ በጣም ይናፍቅሻል ብሎ ሲጠይቃት ያው ማክዶናልድ በጣም እወዳለሁ እና እሱ በጣም ይናፍቀኛል ያለች ነው።
Sarah calls me every day, I think around every Thursday, 2:15 p.m. "Hey Khalid, send money for McDonald's." Every time. Every time. Every We're planning on going to Uganda in January for Sarah's wedding.
Yay! I'll wear the traditional clothes.
Gonna be good. Gonna be good.
All the team, yeah?
Yeah, everyone is invited. We already been to Uganda once and it's beautiful. So now we're going again to celebrate in a beautiful human country.
እጅግ በጣም የደነቀኝና እንግዲህ የገረመኝ ታሪክ እዚህ ጋር ነው የሚፈጠረው።
If you see Abdullah, oh, he's
January ላይ ያው ሰርጓ ይካሄዳል እና እዛ ሰርግ ላይ እንገኛል እንመጣል እያሏት ነው። እጅግ በጣም ልብ የሚነካ ታሪክ ነው። እዚህ ጋር እንግዲህ ልጆቹ ጋር እየተሰነባበቱ ነው። በጣም ይገርማል።
For the past month, we've been like digging around and trying to find out how much.
ሌላ ደግሞ ይህን እንግዲህ ቪዲዮ በማይበት ሰዓት ላይ በጣም የገረመኝ እና ያስደነቀኝ ታሪክ ምንድን ነው? ይጠይቋታል። የሰርግሽ ወጪ ምን ያህል ነው? ምን ያህል ብር ያስፈልግሻል? Like እንደዛ ብለው ጠይቋት ነበር ከዚህ በፊት። እና ምን አሰቡ? ሙሉ የሰርጓን ወጪ እንግዲህ እነሱ ሙሉ ብሩን cover አድርገው surprise ለማድረግ ያስባሉ። አሁንም ይሄንን ነገር አልነገሯትም። ያው በዚህ መልኩ ሁላቸውም ተዘጋጅተው እየለባበሱ ነው።
All right, so we're going downtown now, run a few errands, and the big surprise. Let's go. So we are in downtown
ቦታው ላይ አሁን ደርሰዋል። ስለዚህ በጣም የሚገርምና የሚደንቅ surprise ኡ እንግዲህ እዚህ ጋር ነው የሚፈጠረው።
You told us how much your wedding is going to cost. So
I think ሁላቸውም ያሉት ባንክ ቤት ውስጥ ይመስለኛል እና ለቤተሰቧ የተወሰነ ብር በምትልክበት ሰዓት ላይ ነው ይሄን ሙሉ የሰርግ ወጪዋን እንሸፍንልሻለን ብለው እንግዲህ ይሄን ብር የሰጧት። በጣም ከባድ ነው ስሜቱ። እንግዲህ እነዚህ ሁለት couple ኦች፣ እነዚህ ሁለት ጥንዶች የኔ አለቃዎች ብቻ አይደሉም፣ ጓደኞቼ ናቸው፣ ወንድምና እህቶቼ ናቸው እያለች ነው። በጣም ከባድ ስሜት ነው።
ሙሉ የሰርግ ወጪ ሸፈን ማለት፣ ሁለተኛ ነገር ደግሞ even ሌላው ራሱ ቢቀር እንግዲህ እንደዚህ አስበው ተዘጋጅተውበት ያው ቻው ለማለት ኬክ ማሰራታቸው ራሱ ትልቅ ነገር ነው። ያው ዘመኑ ሁላችሁም እንደምታውቁት በጣም የሚያስፈራ፣ የሚያስጠላ፣ ሰው ከሰው የሚገዳደልበት፣ ሰው ወንድም ወንድሙን የሚገልበት ሰዓት ላይ ነው። እና እነዚህ family ዎች፣ እነዚህ ጥንዶች ደግሞ
Didn't know the money was
በቤት ሰራተኛቸው በሳራ እንግዲህ እያደረጉት ያለው ነገር እጅግ በጣም የሚደንቅና የሚያስተምር ታሪክ ነው።
That's the pure I didn't realize.
እንግዲህ አልቻለችም፣ እሷ እያለቀሰች ነው። በጣም ሙሉ ሰርግ ወጪዋ ሸፈነ ማለት ይሄ ለእሷ እጅግ በጣም ከባድ ስሜት ነው። ከአሰሪዎቿ እንደዚህ አይነት እንትኖች በጣም ከባድ ነው። ያው በጣም እንወድሻል እያሏት ይገኛሉ ሁላቸውም።
We love you, Sarah.
We love you, Sarah.
Sarah, we love you so much.
ያው በዚህ መልኩ ይሸኟታል ማለት ነው።
She's having the hardest time.
ሰርጉ ደርሶ ሙሉ ቤተሰቡ፣ ሙሉ crew ማለት ነው እንግዲህ even የቤት ሰራተኛቸው ሳትቀር እንግዲህ ወደ ኡጋንዳ ጉዞ ይጀምራሉ። እና ይህን ታሪክ የሰሙት የኡጋንዳ airport ያው ትንሽ surprise አዘጋጅቶ ስጦታ ይሰጣቸዋል በዚህ መልኩ ማለት ነው።
You guys are an example for us all. It's been so inspiring for us all here, especially also for my team. And we want to wish you a happy wedding. So we got a small thing to you to have. And
ኡጋንዳ እንግዲህ ያው ሁላቸውም ገብተው ቤተሰቡ ጋር በዚህ መልኩ ይተዋወቃሉ። የሁሉም ቤተሰብ በጣም ገርሞታል፣ በጣም ተደስተዋል። እንደዚህ አይነት ያው አሰሪ ልጃችን ስላገኘች ብለው ያው ሁላቸውም በጣም ተደስተዋል። እውነት በጣም የሚገርም ታሪክ ነው። ለሰርጉ ያው ባልና ሚስቱ በኡጋንዳ ባህል መሰረት ያው ልብሳቸውን ይለብሳሉ፣ በባህላቸው መሰረት ማለት ነው። በዚህ መልኩ እንግዲህ ያው ሰርጉም ያከብሩታል።
They're coming, they're coming.
ይሄ እንግዲህ ይህ ታሪክ ያው ለሁላችንም የሚያስተምር ነው። በየቤቶቻችን እንግዲህ የሚገኙ እህቶቻችን ካሉ at least እንደነሱ ማድረግ ባንችል እንኳን ያው ክብር ልንሰጣቸው ይገባል። እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። ሁላችሁም እንደተማራችሁ እንደተገረማችሁ I know። ኢንሻአላህ በቀጣይ ደግሞ በአዲስ ቪዲዮ ተመልሼ እመጣለሁ። አዲስ ሆናችሁ ካላችሁ subscribe ማድረግ እንዳትረሱ።